ሰላም ጤና ይስጥልን። ውድና የተከበራችሁ የገበያ ሚዲያ ቤተሰቦች እንደምን ቆይታችኋል? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን ወይም ደግሞ የስራ አማራጮችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ መረጃችን የምንመለከተው በ80 ሺህ ብር ካፒታል ጀምረን ትርፋማ የምንሆንበት እጅግ በጣም ቀላል በሆነ መንገድ የሚሰራ የስራ አይነት ሲሆን በሀገራችን በአሁን ሰዓት ገና ጅማሮ ላይ ያለና አንዳንድ ሰዎች በተለያዩ ቦታዎች ላይ እየሰሩት የሚገኝ የስራ አይነት ነው። ይህንን ስራ ስንሰራ ቤት መከራየት አያስፈልገንም። እየተንቀሳቀስን የምንሰራ የስራ አይነት ነው። ስራውን ለመጀመር ምን ያህል ካፒታል ያስፈልገናል የሚለውን መረጃ አቀብላችኋለሁ። የተሻለ ግንዛቤ ለማግኘት ይህንን ቪዲዮ እስከ መጨረሻው ተከታተሉት። ከተመቻችሁ like አድርጉት። ለሌሎች ኢትዮጵያውያን መረጃውን ለሚፈልጉት እንዲደርሳቸው share ማድረጋችሁን እንዳትረሱ። አብረን እንቆይ። ክቡራን ተመልካቾቻችን፣ በርዕሱ ላይ እንደተመለከታችሁት ለዛሬ ይዤላችሁ የመጣሁት የቢዝነስ ሀሳብ በቀላል መንገድ ጀምረን ትርፋማ የምንሆንበት የስራ አይነት ነው። እንግዲህ በሀገራችን ኢትዮጵያ በቀላል መንገድ ጀምረናቸው ትርፋማ የምንሆንበት የስራ አይነቶች ብዙ ናቸው። ከነዚህም መካከል ለዛሬ የምንመለከተው የመንገድ ዳር የምግብ ስራ ይሆናል። ይህ ስራ በሌላ አጠራር fast food ይሉታል። በተለያዩ ዓለም ሀገራት በተለይ በቻይና እና በህንድ የተለመደ የስራ አይነት ነው። ብዙ ሰዎች ይወዱታል። በሀገራችንም ኢትዮጵያ በአሁን ሰዓት እየተለመደ መጥቷል። ለምሳሌ እዚሁ በመዲናችን አዲስ አበባ እንጦጦ ፓርክን ጨምሮ ሌሎች የመዝናኛ ቦታዎች ዩኒቲ ፓርክን መጥቀስ ይቻላል። መስቀል አደባባይን ጨምሮ ሌሎች ሰዎች የሚበዙባቸው አካባቢዎች ላይ እየተሰራ ያለ ስራ ነው። ይህንን ስራ ለመስራት እንግዲህ በትንሽ ካፒታል መጀመር እንችላለን። ነገር ግን ወደ ስራው ስንገባ አንድ የሚያስፈልገን ወሳኝ እቃ አለ። ይህ እቃ ራሱን የቻለ ጎማ ያለው ከአንድ ቦታ ወደ አንድ ቦታ ለማንቀሳቀስ እየተንቀሳቀስን እንድንሰራ፣ አንድ ቦታ ላይ ገበያ ቢጠፋ እየገፋን ገበያ ያለበት ቦታ ወይም ሰዎች የሚበዙበት አካባቢ ቦታ ላይ መሄድ እንችላለን። በተጨማሪ ደግሞ ራሱን የቻለ ጥላ ያለው፣ ዝናብ በሚዘንብበት ሰዓት የምንሰራውን ስራ እንዳያበላሽብን ጥላ ያለው፣ በተጨማሪ ደግሞ ራሱን የቻለ መደርደሪያና ማብሰያ ያለው፣ እንደ ማብሰያም እንጠቀምበታለን፣ እንደ መደርደሪያም እንጠቀምበታለን። እዛ ጋር ያበሰልነውን የሰራነውን ምግቦችን እዛው ላይ ደርድረን ለ customer ኦች ለፈላጊዎች እናቀርብበታለን ማለት ነው። ምናልባት ለዛሬ የምናወራው ስለዚህ እቃ ሳይሆን ቢዝነሱን እንዴት መጀመር እንደምንችል፣ በምን ያህል ካፒታል መጀመር እንደምንችል የምነግራችሁ ይሆናል። ምናልባት ወደዚህ ስራ መግባት ፈልጋችሁ እቃውን ከየት ማግኘት እንችላለን ለምትሉን በቀጣይ ሌላ መረጃ ሰራላችኋለሁ። እናንተም ፍላጎት ያላችሁ መረጃ እንዲሰራላችሁ የምትፈልጉ ከሆነ ይህንን ቪዲዮ like በማድረግ ፍላጎታችሁን አሳዩን። በሌላ ቪዲዮ አጥንቼ ዋጋውንም ጭምር ይዤላችሁ እመጣለሁ ማለት ነው። ወደ ዋና መረጃችን ስንመለስ ብዙ ጊዜ ስራ መስራት እንፈልጋለን። የተወሰነ ገንዘብ በእጃችን አለ። ስራውን ለመስራት አስቀድሞ በአእምሯችን የሚመጣ አንድ ብርቱ ጉዳይ አለ። እሱም የቤት ክራይ ነው። በአሁኑ ሰዓት በሀገራችን ኢትዮጵያ የቤት ኪራይ ጣራ ነክቷል። በጣም ውድ ነው። ስራ ለመጀመር የቤት ኪራይ ማግኘት መቻል አለብን። ለዛውም የምንፈልገው ቦታ ላይ ማለት ነው። እንደዛ በምንፈልገው ቦታ ላይ ቤት ለማግኘት በጣም ከባድ ነው። ደላላን ማነጋገር ያስፈልጋል። አሁን የምነግራችሁን ስራ የምትጀምሩ ከሆነ ደግሞ ግልግል ነው። የቤት ኪራይ አያስፈልጋችሁም። ቦታ ብቻ በመምረጥ መስራት የምትችሉት የስራ አይነት ነው። ለምሳሌ ሰዎች የሚበዙበት አካባቢዎች፣ ተሽከርካሪዎች parking የሚያደርጉበት አካባቢ ላይ፣ የሐይቅ ዳርቻዎች ለምሳሌ እንደ ሐዋሳ፣ ባህር ዳር፣ አርባ ምንጭን መጥቀስ ይቻላል። ከዛም ባሻገር ትላልቅ ከተሞች ላይ መሰራት የሚችል የስራ አይነት ነው። ወደ መዲናችን አዲስ አበባ ስንመጣ ደግሞ እንደነ እንጦጦ ፓርኮች አሉ፣ ዩኒቲ ፓርክ፣ መስቀል አደባባይ፣ ትላልቅ ሞሎች አካባቢዎች፣ የንግድ ሱቆች ያሉበት አካባቢዎች ላይ መሰራት የሚችል ስራ ነው። እንደነዚህ አይነት ቦታዎችን በመምረጥ ብቻ መስራት የሚቻል የስራ አይነት ሲሆን ይህንን ስራ ለመስራት የሚያስፈልገን ካፒታል ከ80 ሺህ ብር እስከ 90 ሺህ ብር በቂ ነው። ስራውን እንድንጀምር የሚረዳን ማብሰያ አለ። ማብሰያው በአሁኑ ሰዓት 60 ሺህ ብር እስከ 70 ሺህ ብር እየተሸጠ ይገኛል። አንዳንድ ቦታ ላይ 60 ሺህ ብር ታገኛላችሁ። አንዳንድ ቦታ ላይ ደግሞ 65 ሺህ ብር፣ አንዳንድ ቦታ ላይ 70 ሺህ ብር እየተሸጠ ይገኛል። ከጊዜ ወደ ጊዜ ከቦታ ወደ ቦታ ዋጋው ስለሚቀያየር፣ ዋጋው ስለሚለያይ ከ60 ሺህ እስከ 70 ሺህ ብር ለዚህ እቃ ወይም ለዚህ ማብሰያ ወጪ ብናደርግ ቀሪውን 15 ሺህ እና 20 ሺህ ብር ደግሞ የምንሰራባቸው እቃዎችና ግብአቶችን የምናሟላበት ይሆናል ማለት ነው። ከዚህ ውጪ ምንም አይነት ወጪ የለብንም። ለምሳሌ ይህንን ስራ ስንጀምር በቀላሉ የምንሰራቸው የምግብ አይነቶች አሉ። እንደ ፒዛ፣ ቺፕስ፣ በርገር፣ አሳምቡሳ፣ ጁስ፣ ብስኩትና የመሳሰሉት እነዚህ fast food የሚባሉትን በጠቅላላ መስራት እንችላለን በአንድ ቦታ ላይ ማለት ነው። የምግብ ማብሰል ሙያ ያላችሁ፣ ከዚህ በፊት ሰልጥናችሁ ሙያው ኖሯችሁ ምን እንስራ ብላችሁ የተቀመጣችሁ ሰዎች በዚህ ስራ ላይ ብትሰማሩ በአጭር ጊዜ ውስጥ ውጤታማ ትሆናላችሁ። ይህንን ስራ ለመስራት ፍላጎት ያላችሁ እንደሆነ ሙያውን ግን ከሌላችሁ በአጭር ጊዜ ውስጥ ሰልጥናችሁ ወደ ስራው መግባት ትችላላችሁ። የተለያዩ የሆቴልና የምግብ ሙያ ማሰልጠኛ ተቋማት አሉ። በአጭር ጊዜ ውስጥ በአንድ ወር ሊሆን ይችላል እስከ 3 ወር ባሉ አጫጭር ኮርሶችን በመስጠት ብቁ የሚያደርጓቸው ኮሌጆች እና መሰልጠኛ ተቋማቶች አሉ። እዛ ቦታ በመሄድ በቀላሉ ሙያውን በማግኘት ስራውን መስራት ትችላላችሁ። ይህ የምትገዙት ማብሰያ በተለያየ መንገድ የሚሰራ ስለሆነ ከእናንተ ስራ ጋር የሚሄድ፣ ከእናንተ አቅም ጋር የሚሄድ መርጣችሁ መግዛት ትችላላችሁ። ማብሰያዎቹ በጋዝ የሚሰሩ አሉ፣ በከሰል የሚሰሩ አሉ፣ በኤሌክትሪክ የሚሰሩ አሉ። እኛ ተንቀሳቅሰን የምንሰራ ከሆነ ኤሌክትሪክ እንዳያስቸግረን በከሰል ወይም ደግሞ በጋዝ የሚሰራ መጠቀም እንችላለን። በአሁን ሰዓት ያው ከሰልም እየተወደደ ስለሆነ፣ በዛው ልክ እየጠፋ ስለሆነ ጋዝ ብንመርጥ የተሻለ ይሆናል ማለት ነው። 80 ሺህ ብር ይዛችሁ፣ 90 ሺህ ብር ይዛችሁ፣ 100 ሺህ ብር ይዛችሁ ምን እንስራ ብላችሁ ለተጨነቃችሁ ሰዎች ይህ ስራ ተመራጭ ስለሆነ በቀላል መንገድ በአጭር ጊዜ ውስጥ የምትለወጡበት የስራ አይነት ስለሆነ ብትመርጡትና ብትሰሩት በአጭር ጊዜ ውስጥ ትርፋማ ትሆናላችሁ። ከሌሎች ስራዎች ለየት የሚያደርገው ነገር ቢኖር እየተጓዝን እየሄድን የምንሰራ የስራ አይነት ነው። ምክንያቱም ማብሰያው ራሱን የቻለ ጎማ አለው። ምናልባት ይህንን ስራ ዘመናዊ በሆነ መልኩ እየሰሩ ያሉ ሰዎች አሉ፣ አቅም ያላቸው ማለት ነው። ከፍ ብሎ የሚሰሩ ሰዎች አሉ። በተሽከርካሪ ላይ ተሽከርካሪውን የሆነ ቦታ ላይ ያቆማሉ፣ ስራቸውን ይሰራሉ። ገበያቸውን ሲጨርሱ፣ መስራት የሚችሉትን ያህል ሰርቶ ከጨረሱ በኋላ ተሽከርካሪያቸውን አንስቶ ይሄዳሉ። ይህ ምናልባት ተጨማሪ ካፒታል ሊጠይቀን ይችላል። ተጨማሪ ወጪ ሊጠይቀን ይችላል። አቅሙ ያላችሁ በዚህ ደረጃም ብታስቡ መልካም ነው፣ ውጤታማ ያደርጋችኋል። ተሽከርካሪ በራሱ ጊዜ ይንቀሳቀሳል። ሄደን አንድ ቦታ ላይ እናቆማለን፣ ስራችንን እንጀምራለን። ነገር ግን ዝቅ ብለን በቀላል መንገድ በቀላል ካፒታል መጀመር የምንችለው የ60 ሺህ ብር ማብሰያ አለች፣ ጎማ ያላት፣ እሷን ገዝተን መስራት እንችላለን። አቅሙ ያላችሁ ተሽከርካሪ ማሰብ ትችላላችሁ። ሌላኛው ደግሞ ከሌሎች ስራዎች ተመራጭ የሚያደርገው ነገር ቢኖር የማብራት ወጪ የለንም፣ የቤት ኪራይ የለብንም። ብዙ የሰው ኃይል ሳናሰማራ በሁለት ሰውና በሶስት ሰው ወይም ደግሞ ብቻችን መስራት የምንችል የስራ አይነት ነው። ይህ ደግሞ ከሌሎች ስራዎች ቀላልና ተመራጭ ያደርገዋል። ሌላኛው ደግሞ እነዚህ fast food ኦች ከሌሎች ምግቦች በተለየ መልኩ ተመራጭ ናቸው። ለምሳሌ ፒዛ በአሁን ሰዓት በሀገራችን እየተለመደ መጥቷል። በርገርም በተመሳሳይ፣ ቺፕስ፣ መንገድ ስንሄድ ለመዝናናት እንደዚህ ወጣ ስንል አዋቂን ጨምሮ ማንኛውም ሰው የሚበላው የምግብ አይነቶች ናቸው። በቀላሉ ደግሞ ሌሎች አቅም የሌላቸው ሰዎች የሚመርጡት አይነት ምግብ ነው። ምክንያቱም ለምሳሌ አንድ ፒዛ ቤት ወይም በርገር ቤት ብንገባ ለአንድ በርገር ወይም ለአንድ ፒዛ የምናወጣው ወጪ ብዙ ነው። እዚህ መንገድ ላይ ደግሞ እኛ በቀላሉ የምንሰራ ከሆነ መቼም ዋጋ ይቀንሳል። ምክንያቱም የኤሌክትሪክ የለብንም፣ የቤት ኪራይ የለብንም። ዋጋ ስለሚቀንስ ሰዎች ይመርጡናል። ለምሳሌ አንድ ሆቴል ላይ ገብቶ፣ አንድ ፒዛ ቤት ገብቶ ቁርሱን ለመብላት 100 ብር ወጪ የሚያደርግ ከሆነ እኛ ጋር መጥቶ በ30 ብር ተመግቦ የሚሄድ ከሆነ ይህ መንገድ ይህንን ስራ ተመራጭ ያደርገዋል። ብዙ ደንበኛ ማፍራት እንችላለን። ሌላኛው ከሌሎች ስራዎች ተመራጭ የሚያደርገው ነገር ቢኖር ሰው ለመደ አልለመደን ብለን አንጨነቅም። ምክንያቱም ቦታ ብቻ መምረጥ በቂ ነው። ሰዎች በብዛት የሚንቀሳቀሱበት ቦታ፣ የመዝናኛ ስፍራዎች፣ ለምሳሌ ወደ እንጦጦ ፓርክ እሁድ እሁድ ሰዎች በብዛት ይሄዳሉ። እሁድ እሁድ ወደዛ ሄደን መስራት እንችላለን።
ከዛ ደግሞ ሰኞ ወደ ሌላ ቦታ ሄደን መስራት እንችላለን። አንድ ቦታ ላይ ብቻ አይደለም የምንሰራው። መርካቶ ላይ ከነበርን ከመርካቶ ተነስተን ቦሌ ላይ ሄደን መቆም እንችላለን። ሞሎች አካባቢ፣ የገበያ ማዕከላት ማለት ነው። እዛ አካባቢ ላይ ብዙ አማራጮች ስለሌሉ፣ ካፌዎች እንኳን ቢኖሩ ዋጋቸው ከፍ ስለሚል እኛ ተመራጭ እንሆናለን፣ በቀላል መንገድ ስለምንሰራ ማለት ነው። እነዚህ መንገዶች ከሌሎች ስራዎች ለየት ያደርጉታል። ዘመናዊም ነው። ገና ያልተለመደና ያልተበላ የስራ አይነት ነው። ብትጀምሩትና ብትሰሩት በጣም አዋጭ የሆነ ስራ ነው። በተለይ ሴቶች በተለያዩ ዓለም ሀገራት በሰው ቤት ውስጥ እየሰራችሁ የነበራችሁ፣ ምግብን የማብሰል ሙያ ያላችሁ፣ እዚሁ ሀገራችን በተለያየ መንገድ የምግብ ሙያ ስልጠና ወስዳችሁ ቁጭ ያላችሁ ሼፎች፣ ሌሎች ሌሎቻችሁ 80,000 ብር ፈልጋችሁ ወደዚህ ስራ ብትገቡ በአጭር ጊዜ ውስጥ ትለወጣላችሁ። መረጃውን እንደወደዳችሁ ተስፋ አደርጋለሁ። እንደተለመደው ሀሳብ አስተያየት ካላችሁ በ comment ቦታ ላይ አስቀምጡልን። በቀጣይ በሌላ ርዕሰ ጉዳይና በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ቪዲዮውን like አድርጉት። ሰላም ሁኑልኝ። እወዳችኋለሁ።